እንደምን ውላችኋል የእግዚአብሔር ቤተሰቦች፣ አሜን። የአምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬም እንደተለመደው ገጠመኝ ይዤላችሁ መጥቻለሁ። ሁላችሁም እስከ ዛሬ በሰማችሁት ገጠመኝ ደስተኞች እንደሆናችሁ እንዲሁም ደግሞ እንደተማራችሁበት እጅግ በጣም ብዙ ጥልቅ የሆኑ ነገሮችን እንደመረመራችሁበት ከሕይወታችሁም፣ ከጎረቤቶቻችሁ፣ ከዘመዶቻችሁ፣ ከእናት ከአባት፣ ከሁሉም ነገር ብዙ ነገሮችን እንዳስተዋላችሁ ተስፋ አድርጋለሁ። አሁን ደግሞ ይዤላችሁ የመጣሁት ገጠመኝ የራሴን ነው። እኔው ራሴ ላይ ብዙ ሰዎች በስልክ ከምትጠይቁኝ ጥያቄ አንጻር ራሴው ላይ የነበረውን ገጠመኝ እንዴት አድርጌ እንዳስወገድኩት ነው የምነግራችሁ። ይህንን ነገር በምናገርበት ሰዓት ጠላትን እንዴት እንዳሳፈርኩት ለእናንተ በመንገሬ ደስተኛ ሆኜ ነው የምነግራችሁ። ጠላትን አሳፈርኩት ስላችሁ ግን ያንን ችግር ያስወገድኩበትን መንገድ እንጂ ዛሬም ድረስ በምድር ላይ የምንኖር ሰዎች ከጠላት ፈተና እንደማንርቅ ብዙ ማሳያዎች አሉ። መጽሐፍ ቅዱስም ክርስቶስ የተናገረበት ቃል አለ። ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ብርሃን ሳለላችሁ በብርሃን ተመላለሱ ያለበትን ቃል ይዘን ሁልጊዜ ዲያብሎስን እንቃወማለን፣ ክርስቶስን እናመልካለን። መላእክትን አጋዥ አድርገን ድንግል ማርያምን እናት አድርገን በልባችን የምናነግሰውን አንግሰን የምናዋርደውን አዋርደን ትክክለኛዋን ንጽሕት ቅድስት ምንም አይነት እንከን የሌለባት ስንዱ እመቤት የሆነችዋን እመቤታችን ቅድስት ድንግል ማርያምንና ቤተ ክርስቲያንን እንጠብቃለን። የልባችንን ኃይል ከመንፈሳዊ ሕይወታችን ውስጥ እናገኘዋለን እንጂ ከስጋ ሕይወት ውስጥ አናገኘውም። ዛሬ የምነግራችሁ ስለ ዝንየት ወይም ደግሞ ስለ ህልመ ሌሊት ነው። ህልመ ሌሊት በጣም እጅግ በጣም ብዙ ጊዜ ያሰቃየኝ የነበረ ችግር ነው። ብዙ የገዳም አባቶቻችን ይህንን ነገር ስጠይቃቸው በተለይ ለሱባኤ ወደ ገዳም በሚሄድበት ጊዜ ምንድን ነው ይሉኝ የነበረው? እናንተ በከተማ ያላችሁ ሰዎች ዶክተሮቻችሁ አብዝታችሁ ውሃ ጠጡ ይሏችኋል። አብዝታችሁ ውሃ ጠጡ የሚሏችሁ ለኩላሊት ጥሩ ነው ስለሚባል እንዲሁም ደግሞ የሰውነትን food digestion የተለያዩ ነገሮችን ያስተካክላል ስለሚባል ነው። እኛ ግን በዚህ በገዳም ያለን አባቶቻችሁ ወይም ደግሞ በገዳም ያለን አባቶች ውሃ አብዝቶ መጠጣት ለዝንየት ይዳርጋል። ዝንየት በጣም ቶሎ ቶሎ ያመጣል። ፈሳሽ ነገሮችን ቶሎ ቶሎ መውሰድ አንዱ ምክንያቱ ነው። ካሉት ከአምስት ምክንያቶች ውስጥ አንዱ ነው ይሄ የሚሆነው። አንደኛው ውሃ አብዝቶ መጠጣት፣ ሁለተኛ ምግብ፣ የተመቸ ምግብ በላንም አልበላንም ብቻ ምግብ በተደጋጋሚ በቀን 3 ጊዜ 4 ጊዜ ጥግብ አድርገን የምንበላ ከሆነ ለዝንየት የተጋለጥን እንዲሁም ለወሲባዊ ፍትወት ፍላጎት የተጋለጥን እንሆናለን። ሌላው ደግሞ የተመቹ የሚጣፍጡ የወተት ተዋጽኦዎች ይሆናሉ። የስጋ ጥብስ ምናምን እንደዚህ ሰውነትን የሚያደልቡ በፍስክ ጊዜ የሚበሉ ምግቦች ዝንየትን የማምጣት ኃይል አላቸው። በተጨማሪ ደግሞ በተደጋጋሚ ሁልጊዜ የምናደርጋቸው ነገሮች አሉ። ከምናያቸው ፊልሞች ከ porno sex ወይም ደግሞ የ erotic እና romance የሚባሉ ፊልሞች እነሱን አዘውትሮ በማየት ማታ ማታ አይነ ጥላ እነሱን ተመስላ መታ ከኛ ጋር የምታደርገው ነው። ወንዶች በተለይ ሴቶች ላይም ዝንየት አለ። ብዙ ገልጸው አይናገሩትም እንጂ ዘር የመፍሰስ ነገር አለ አይደለም እህቶቼ? ይሄን እናንተም ትመሰክራላችሁ። አለ በደንብ ዝንየት ለወንድ ብቻ የሚመስላቸው ወንዶች አሉ። እንዲያውም አንዳንድ ጊዜ ዝንየት የወንዶች የወር አበባ ነው እስከመባል ተደርሷል። ምክንያቱም ዝንየት የፈሰሰ ወይም ደግሞ ህልመ ሌሊት ወይም ደግሞ ከብልቱ ላይ የዘር ፈሳሽ በእንግሊዝኛው sperm የምንለው ከፈሰሰ ወደ ቤተ ክርስቲያን በ24 ሰዓት ውስጥ ከ24 ሰዓት ወዲህ መግባት ስለማንችል ልክ እንደ ሴቶች 7 ቀን እንደሚከለከሉት እኛም ስለተከለከልን ከዛ አንጻር የሚገምቱት ሰዎች አሉ። በእርግጥም እንደ አካሄዱ ከሆነ ትክክል ነው። ግን ዝንየትን ለመከላከል ምን ማድረግ አለብን የሚለውን ነገር ሁልጊዜ አስብ ነበረ። ምክንያቱ ከባድ ችግር የገጠመብኝ እኔ ቅዳሴ እወዳለሁ፣ ማስቀደስ በጣም ነው የምወደው። መቀደስም እፈልጋለሁ። ያው በስጋው ደግሞ መኖር ማለት ነው መቀደስ። ምናልባት አባቶቻችን ሲናገሩ ሰምታችሁ ከሆነ በተለይ አባ መምህር ግርማ ምን ይላሉ? ሁልጊዜ ላስቀድስ ብላችሁ ነው የምትሄዱት፣ መቼ ነው ልቀደስ ብላችሁ የምትሄዱት ይላሉ። ልቀደስ ማለት ልቁረብ ነው። ላስቀድስ ማለት ደግሞ ላቆራርብ ወይም ደግሞ ክርስትና ላነሳሳ ነው። እንደዚህ ይሄ ክርስትና ለራሱ አልተነሳች ልታቋቁም ሄደች እንደሚባለው እንደዛ አይነት ነገር ሆነናል። አሁን እኛ ቅዳሴ ላይ ሌሎቹ ሲቆርቡ ቆመን እናያለን።
ሌሎቹ በቃ ብዙ ነገር ስርዓት ሲፈጸም ቆመን እናያለን። ስጋችን ቆሟል። አእምሯችን በጣም ብዙ ቦታ ይባዝናል። ቢሮ ገብተን ፋይል እንበረብራለን፣ ፍላሽ እንሰካለን፣ ፊልም እንከፍታለን። በሀሳብ እኮ ነው። ቡና ዕቃ እናቀርባለን። ከቤተ ክርስቲያኑ በር ላይ ሳር ገዝተን ልብስ ገዝተን ሄደን በቃ የምንጣላ ሁሉ አለን በሀሳባችን። እጃችን ሁሉ ይንቀሳቀሳል። አንዳንድ ጊዜ ስንደባደብ ሁሉ የሚታየን በአይነ ህሊናችን ስንጣላ ይታየናል። እና እንዲህ እንዲህ አይነት ሀሳብ አላጋጠማችሁም ወንድሞች እህቶች? ይሄ በጣም ይገርመኛል። እና እኔ የተቸገርኩበት ትልቁ ዋናው ችግር ምንድን ነው? ዝንየት ነው። ዝንየት በእንቅልፍ ልቤ ይፈሰኝ ነበረ እና በጣም አጥብቄ የጠየቅኳቸው አንድ አባት፣ ያው መቼም ይህንን የምናገረው ነገር ሲሰሙ በተለይ የማህበረ ቅዱሳንም የሆኑ ሌሎችም የመምህር ተቃዋሚዎች እንደዚያ ነገር ስንናገር ብዙ ጊዜ አባቶችን ለመንቀፍ ወይም ደግሞ ሌላ ነገር ይመስላቸዋል። ግን እውነታውን እንዲያውቁት እፈልጋለሁ። እውነታ የሚባል ነገር አለ፣ የማይካድ እውነታ አለና ትክክለኛ ከ10% ውስጥ 8 ትክክለኛ አባቶች አሉ። ሁለቱ ደብተራ ሊሆን ይችላሉ በቤተ ክርስቲያናችን ውስጥ የማይቀር ነው ይሄ በቃ ይሄን እመኑ። አመናችሁም አላመናችሁም የራሳችሁ ጉዳይ። ግን ትልቁ ነገር ዋናው ቤተ ክርስቲያን በእንደዚህ አይነት መስመር የሚጓዙ አባቶች እንዳሉ ታውቃለች። እና እኔ ምንድን ነው ያጋጠመኝ፣ አባቴ እንዲህ ያለ ነገር ይገጥመኛል፣ እንዲህ ያለ ነገር ያስቸግረኛል። በተለይ ቅዳሜ ማታ ገላዬን ታጥቤ እሁድ ጠዋት ለማስቀደስ በምዘጋጅበት ሰዓት ሁልጊዜ ይመታኛል። ስጋው ደሙን ለመቀበል በተዘጋጀሁበት ቀን ገላዬን ታጥቤ እንዲሁም ደግሞ በቃ ብዙ ዝግጅቶችን አድርጌ ነገ እንዲህ አደርጋለሁ ብዬ ሳስብ ወዲያውኑ ከባድ ነገር ያጋጥመኛልና አባቴ ምን ይሻለኛል ብዬ ስጠይቃቸው ምንድን ያሉኝ፣ ይሄ እኮ አይነ ጥላ ነው፣ ቀላል ነው፣ ይወገዳል፣ ና ችግር የለውም አሉና ይዘውኝ ሄዱ። ይዘውኝ የሄዱት ቤታቸው ነው። እኔ ደግሞ ያው አልገባኝም፣ አላወኩም። ምክንያቱም ህልመ ሌሊትን እኔ እንደ እንትን ነው የወሰድኩት፣ እንደ እርኩስ ነገር ሰይጣን ነው ብዬ አላሰብኩም። እኔ ደግሞም ሰይጣን አይደለም፣ ሰይጣን ነው እንጂ ያንን ዘራችንን የሚያስፈስሰን ህልመ ሌሊት የሰይጣን ፈሳሽ አይደለም። ራሱ ዘርነቱ የኛ ነው። ዘርነቱ ግን ያለ አግባብ ስጋችንን ስለተቆጣጠረው በፈለገው ሰዓት እንደፈለገ ቧንቧ ከፍተን እንደምንጠቀመው እሱም የእኛንም እንደፈለገ ያደርገዋል ማለት ነው። ሲቆጣጠረን ነው፣ በተለይ እዛ አካባቢ ላይ ሲቆጣጠረን። አንድ ጓደኛዬ እንዲያውም ቅባ ቅዱስ እዛ ቦታ ላይ ተቀብቶ እንደተወው ነግሮኛል። እንግዲህ ምናልባት ይሄ ነገር ይፈቀድ አይፈቀድ አላቅም፣ ግን ቅባ ቅዱስ ተቀብቶ እዛ ቦታ ላይ ትቶኛል ነው የሚለው። እኔ ግን አልተወኝም። እንግዲህ ለምን እንዳልተወኝ አላወቅኩም። እንግዲህ የእምነት ጉዳይ ይሁን ስለተጠራጠርኩም ይሁን አላቅም፣ አይደረግም እዚህ ቦታ ላይ ብዬ ስላመንኩ ይመስለኛል እንጂ ልጁ አምኖ በቃ ትቶታል። ሊያውም ቅባ ቅዱሱን ያስባረከው ከሱፐር ማርኬት ገዝቶ ከዚህ በፊት እንዳስተማርኳችሁ እኔ ስናገር ሰምቶ ነው ይሄን ያደረገው። ደውሎ እኔ እንዲህ እንዲህ አድርጌ ቀረልኝ መምህር፣ ግን ቅባ ቅዱስ ብልትን መቀባት ይቻላል ያለኝ። ያው ነው፣ አፍንጫም ብልት ነው፣ አካላችን ሌላኛውም ብልት ነው። ሁለቱም ስጋ ስጋ ነው። ግን ትንሽ ሌላ ደበቅ ያለ ቦታ ስለሆነ ያንን ቅባ ቅዱስ እዛ ቦታ ላይ መቀባቱ አስፈላጊ አይደለም በሚለው ምናልባት የሚሉ አባቶች ካሉ ከዛ አንጻር እኔ እስካሁን ስላልደረስኩበት ነው ብዬ ይሄ ልጅ በዚህ ገትቼዋለሁና እኚህ አባት ወደ ቤታቸው ወስዶ ምንድን ነው ያደረጉኝ? አሁን የምጸልይልህ ጸሎት አለ፣ እሱን ከጸለይን በኋላ የምሰጥህን ትጠጣለህ ምናምን ሲሉኝ፣ እንዴ ምነው አባቴ ምን ነካሁት እንዴ? እኔ እኮ በጸሎት ነው የምፈልገው፣ ሌላ የሚጠጣ የሚበላ የሚጠጣ ነገር አልፈልግም ስላቸው፣ እንዴ ምን ሆነህ ነው መዳን አትፈልግም አሉኝ። አዎ መዳን እፈልጋለሁ። ድርሳነ ሚካኤል ወይም ደግሞ ውዳሴ ማርያም የሚጸልዩልኝ ከሆነ ይጸልዩልኝ፣ እሱን በቃልዎት ያውቁታል። ከዛ ውጭ ግን ሌላ ነገር አልፈልግም አልኳቸው። ለምን እንዴ አንተ ምን ሆነህ ነው ምናምን፣ አባትህ ጎጃሜ አይደሉ እንዴ? እንዴት እንደዚህ ትጠራጠራለህ ምናምን፣ እንዴ የጎጃምነትና የጎንደርነት ወይም የደቡብ የሰሜን ምን አመጣው አልኳቸው። አይ እኔ እንግዲህ ውስጡን አንተ ነህ የምታውቀው፣ ይሄ እኮ ጥበብ ነው በሀገራችን፣ ምናልባት አባትህ ነግሮ ሊሆን ይችላል እና አባቶቻችን ብዙ ነገር ነግረውናል እና ጥበብ ነው፣ ብዙ ነገሮችን ስንከላከልበት ኖረናል። ገና ደግሞ እኮ ይኸውልህ እንቁላልም አዘጋጅቻለሁ ከሱቅ አሁን ቅድም ስገዛ አላየኸኝም? እሷን ደግሞ ጭንቅላትህ ላይ አናትህ ላይ ፈረጥ ሳረጋት ምናምን ሲሉኝ ጊዜ በሩን ከፍቼ ወጣሁ። በቃ ምነው ልጄ ና እንጂ ና ና ና ና እንደዚህ አይወጣም፣ ና ና ግድ የለህም ጸላኢ እንዳይጣላህ አሉኝ። እንዴ ከእርሶ ቤት የመጣ ከሆነ ይጣላኛል አልኳቸው። እና በጣም ደነገጥኩኝ። እንዴ እንዲያውም በትህትና የማውቃቸው አባት ናቸው። እና በጣም ደነገጥኩኝና እንዴ አባቴ እኔ እንደዚህ አይነት ነገሮችን እንደሚሰሩ አላውቅም ነበር። ይሄ እኮ የድብትርና ስራ ነው፣ የጥንቆላ ስራ ነው። ውዳሴ ማርያም የት ሄደ? ድርሳነ ሚካኤል፣ በተለይ ድርሳነ ሩፋኤል የት ሄደ? ምናምን አልኳቸውና እኔ እንግዲህ አስቡት ይሄ ነገር መቼ ነው? መምህርን ሳላቃቸው በፊት ነው እንግዲህ ይሄ ሁሉ የሆነው። አሁን ሁልጊዜ ሀሳብ የሚሆንብኝ ግን ቅዳሜ ማታ ለምንድን ነው አርብ ማታ ወይም ደግሞ እሺ ተውት፣ አርብ ማታም ወደ ቅዳሜ ንጋት አለ፣ ግን ብዙ ጊዜ ቅዳሜ አስቀድሼ ስለማላቅ ነው። እሁድ ሁልጊዜ ማስቀደስ እወዳለሁ። ለምን ሐሙስ ማታ ወይም ሮብ ማታ ለምን አይመጣም? ለምንድን ነው ቅዳሜ ማታ የሚመጣው የሚለው ነገር ሁልጊዜ ይከነክነኝ ነበረ። በተለይ በተለይ ነገ ተነስቼ ጸበል እጠመቃለሁ ብዬ ባቀድኩበት ቀን፣ ነገ እቆርባለሁ፣ ነገ አስቀድሳለሁ፣ ነገ መንፈሳዊ ጉባኤ እካፈላለሁ ብዬ ባልኩበት ቀን ያጥለቀልቀኛል። በቃ ዝንየት በዝንየት ነው የሚያደርገኝ። እና ደግሞ በጣም የሚገርማችሁ ነገር ሌሊት መታ ላይ ላይ የምታድርብኝ ሴት ነበረች። ጸጉሯ ረጅም፣ ቁመቷ ረጅም፣ እነዚህ አቫተር የሚል ፊልም ላይ ያሉ ሴቶች የምትመስል ናት። እንዲያውም አንዳንድ ጊዜ ቀን ያየሁት ፊልም ነው እንዴ ማታ የሚመጣብኝ ብዬ ሁሉ እል ነበር። እና ታይታኒክ የሚባል ፊልምም አይ ነበር በፊትና ከዛ አንጻር በጣም ብዙ ነገሮችን አይ ስለነበረ ፊልሞችን የጄምስ ካሜሮንን ፊልሞች አዘውትሬ እከታተል ነበር። እና ጄምስ ካሜሮን ምናልባት የአቫተር እና የታይታኒክ ፊልም ዳይሬክተር ይመስለኛል፣ ፕሮዲውሰርም ዳይሬክተርም ይመስለኛል። ከተሳሳትኩኝ አርሙኝ። እና የእሱን ፊልሞች አድኜ ሳይ ይቺ የአቫተርን ፊልም ተከታትዬ አይ ነበርና ምን አይነት መልክን ያላቸው ቆንጅራት ያላቸው እላለሁና በኋላ ግን በትክክል ያለም ጥርጥር በህልሜ መምጣት ጀመሩ እነዚህ ፍጥረቶች። ምንድን ናቸው ብዬ በቃ ያወሩኛል። በአማርኛ ነው የሚያወሩት ደግሞ። እና ይሄን ተውት፣ በዚህ እንያዘው። ምክንያቱም ምናልባት ብዙዎቻችሁ ይሄ ነገር እንደ ቀላል ነገር አይታችሁት ወይም እንደ መሳቂያ እንደ መቀለጃም ልታዩት ትችላላችሁ። ምንድን ነው የሚባለው? ያልተነካ ግልግል ያውቃል የሚባል ነገር አለና የደረሰበት ብቻ ነው እንዲህ አይነት ነገሮችን በደንብ የሚያወራው። ለዚህ ነው እኔ የምነግራችሁን ገጠመኝ የሚገባችሁ በትክክል የተነካችሁ ሰዎች ናችሁ። ያልተነኩ ሰዎች እኔን የምናገረው ነገር እንደ ተረት ነው የሚቆጥሩት። ደውለው የሚሰድቡኝ ሁሉ አሉ። በጣም የሚገርም በጣም ይገርማል። እና እንደ የደረሰብኝን የማውቀው ወይም የደረሰባቸውን የሚያውቁት እነሱ ናቸው። እስቲ comment ኦቹን ተመልከቱ። በ comment ኡ ላይ እኮ ብዙ ሰዎች ይጠቁማሉ። ይሄ የእናቴ አባቴ፣ ይሄ እንደዚህ ወንድሞች፣ የቤተሰብ የእኔ ችግር ነው ብለው ይናገራሉ። ከዛ ማወቅ ትችላላችሁ ብዬ እናገራለሁ። እና ቅዳሜ ማታ ታጥቤ እሁድ ለምን እንደዛ እንደምሆን ሁልጊዜ እጠይቅ ነበር። እና ሰኔ ጎልጎታ ግን ከኪሴ አትለየኝም። ከልጅነት ጀምሮ እናቴ ከኪሴ እንዳይወጣ የምትነግረኝ ይህንን መጽሐፍ ነው። ከዛ በተረፈ ደግሞ እያቆረበችም ስላሳደገችኝ ይሁን አላቅም፣ አይነ ጥላዋ በመምህር ግርማ ጉባኤ ላይ ቶሎ ነው የወጣችው። እንግዲህ እኔ ስሰማ መምህር ጉባኤ ላይ መጀመሪያ መተቱ፣ ከዛ ልክፍቱ፣ ይሄ ዝም ብሎ ትርኪ ምርኪው ቀሽሙ ቀሽሙ ነው መጀመሪያ የሚወጣው። በኋላ ግን እኔ ጋር ግን እዛ ጉባኤ ላይ ምናልባት VCD ው ለወደፊት ሲወጣ ትሰሙት ይሆናል። መጀመሪያ እኔ ሰልችቶኛል እወጣለሁ ያለችው አይነ ጥላዋ ናት። ለምንድን ነው? ለካ ሰኔ ጎልጎታ በየቀኑ ጸልያለሁ ድንግል ማርያምን ስዕሉን በምስልበት ሰዓት እመቤቴ ሆይ ትክክለኛ መልክሽን ግለጭልኝና ልሳለው፣ ከዚህ በላይ ውብ አድርጌ ልስልሽ እችላለሁ፣ መልክሽን አሳይኝ እያልኩኝ እጸልያለሁ። ያው ምኞትም ጭምር ነው። ብዙዎች እንዲያውም አንድ ወንድማችን ትክክለኛው መልክሽን አሳይኝ ብሎ 7 ወር ነው ምናምን ሱባኤ ገብቶ፣ ሰዓሊ ነው፣ 7 ወር ሱባኤ ገባሁኝ አለ። ምን አይነት ጽኑ እንደሆነ አላውቅም። እና ትክክለኛ መልኳን ካየ በኋላ ስዕል አቆመ። አልስልም አለ። ምን ሆነህ ነው ስንለው መልሱን ራሱ የመለሰልን ከሳምንት በኋላ ነው። አይ እኔ ይህን የመሰለ መልክ ይዛማ እኔ ብሩሽና ቀለም ይዤ እንደዚህ አላጨመላልቃትም ብሎ በቃ አቆመ። እና በጣም ተሳቀቅኩ እኔ ራሴ ስስል፣ ከዛ በኋላ እየተሳቀቅኩ መጣሁ። እና ልጁ የዋህ ነው በጣም፣ በተለይ አስራት በኩራት ያወጣል፣ ለድሃ ይሰጣል። ለየኔ ቢጤ ሳንቲም ሲሰጥ ውስጡ በጣም ነው ደስ የሚለውና እመቤታችን በህልሙ ለየኔ ቢጤዎች ሳንቲም በሰጠበት ቀን በህልሙ ያያታል፣ ስዕሏን ያየዋል። እና እንዲህ እንዲህ አይነት ነገሮች ያይ ነበረ። ወደ ዋና ሀሳቤ ስመጣ ስዕሏን በምስልበት ቀን፣ ስዕሏን በምስልበት ቦታ፣ ስዕሏን በምስልበት አጋጣሚ ራሱ ወደ ስዕል ወደሚሳልበት ክፍል ስሄድ ራሱ ዝንየት ይፈሰኝ ነበረ፣ ሌሊት ማለት ነው። እና እኔ ደግሞ ያው ስዕል ሲሳል ብዙዎቻችሁ ከዚህ በፊት ያስተማርኩትን ትምህርት ሰምታችሁ ሊሆን ይችላል። ነጠላ ተለብሶ ባዶ እግር ተቆሞ ስጋ ወደሙን የተቀበለ ሰው ነው መሳል ያለበት። መዝሙር ከፍቶ ካልሆነ ደግሞ እኔ ኃጢአተኛና በደለኛው ይቅር በይኝ፣ እንደ ኃጢአቴ ብዛት እንደ በደሌ ክፋት አትቁጠርብኝ አምላኬ ወይ እንደ ቸርነትህ እንደ አምላክነትህ እንደ ይቅር ባይነትህ እንደ ታጋሽነት ይሁንልኝ፣ ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ማረኝ እያልን ነው ምን ስላት። ከዛ በተረፈ ደግሞ እኛ ያንቺን መልክ የምንስለው ያንተን መልክ የምንስለው ጌታ ሆይ መልክህ ነው ብለን አይደለም፣ እንድንማርበትና እንድንጸልይበት ነው። የሸረሪት ድሩን ማገሩን ግድግዳውን ጣራውን እያየን ከምንጸልይ መጽሐፍ ቅዱሳዊ አንድምታ ባለው ትክክለኛ አባቶቻችን ሚስጥር አድርገው ባስቀመጡልን ዶግማና ቀኖናዊ ትውፊታዊ አሰራር በሱ እንድንማርበት ብለን ነው ይሄን የምንስለው እንጂ መልክህ እጅግ በጣም ያምራል እያልን እየጸለይን ነው የምንስለው። ስዕሉ እንደዛ እየተባለ ነው መሳል ያለበት፣ ግድ ትክክለኛ ሰዓሊ ከተገኘ ማለት ነው። እና ወደዛ ስዕል ወደ ምስልበት ቦታ ስገባ ዝኔት ከመታኝ ደግሞ እኔ አልገባም። ምክንያቱም ይሄ የራሴ ሕግ ነው። በቃ አልገባም ወደ ስዕል ምስልበት ቦታ፣ ግን በጣም ይመታኛል። እንደገና ወንጌል ላስተምር ሳስብ አንዳንድ ጊዜ ምን ያጋጥመኛል? ቀን እስከ 6 ሰዓት ነው እስከ 7 ሰዓት ድረስ በቃ በጣም ከባድ የሆነ ስራ ወይም ረጅም የመኪና ጉዞ መንገዶች ምናምን እጓዝና ወደ ቤቴ ስመለስ ድክም ብሎኝ ስለምቆይ፣ ቆይ እስቲ ማታ 11 ሰዓት የወንጌል አገልግሎቴ እስከሚደርስ ድረስ ወደ ቤተ ክርስቲያን እስከሚሄድ ትንሽ ሸለብ ላድርግ ብዬ ሸለብ አድርጎኝ ስነሳ ዝንየት ፈሶኝ ነው የማድረው። ተመልከቱ እንግዲህ አሁን እነዚህ ማነሳላችሁ ርዕስ በሙሉ እንዴት እንደምፈተንበት እንደነበረ። በተለይ እኔ ከሁሉ አሁንም ደግሜ የምነግራችሁ ቅዳሜ ማታ ሌሊት፣ ቅዳሜ ማታ ታጥቤ ሌሊት ለምንድን ነው የሚፈሰኝ? ይሄ እንዴት ሰይጣን ሲያማትቡበት 40 ክንድ የሚርቅ ነው። እንዴት ነው ደግሞ ማስቀደስ እወዳለሁ፣ ቆርባለሁ። ለምንድን ነው እንደዚህ የሚፈትነኝ? ቁርባን አያርቀውም ማለት ነው ጠላትስ ከሆነ ደግሞ ሰይጣን አይደለም ብዬ ነው የማምነው። አንደኛ ሰንበት ተማሪም ስለሆንኩኝና በዛ በሰንበት አገልግሎት ውስጥም ስለማገለግል አይነካኝም ብዬ አስባለሁ። ይሄ የብዙዎቻችን ትንሽ ልባችን ላይ ያለች ጉዳይ ናትና አይነካኝም፣ እንዴት አገለግላለሁ፣ እመላለሳለሁ፣ ታቦት ፊት ነው ብዙ ጊዜ የምመላለሰው፣ ከግቢው ስለማልጠፋ ምናምን ብለን ስለምናስብ አይነካኝም ብዬ ነው የማስበው። እና መምህር ጋር ከመጣሁ በኋላ ነው እኮ ሰይጣን እንኳን እኛ ላይ ጳጳስ ላይም እንደሚገኝ ያወቅኩት። መምህር ጋር ስመጣ የቅዱስ ጳውሎስንም መልእክት ከእግዚአብሔር የሰይጣን መልእክተኛ ተሰጠኝ፣ እሱንም እንዳልታበይ ነው የሚጎስመኝ ነው ብሎ የተናገረውንም ራሱ ማስተዋል የጀመርኩት መምህር ጋር ከመጣሁ በኋላ ነው። ብዙ ነገሮች በቃ አጠቃላይ አሁን እናንተ የምትሰሙትን ይሄንን ትምህርቶችን በሙሉ እያንዳንዱን የመገለጥ በቃ የመናፍስትን ሴራ የማውጣቱም እውቀቱ ምኑ ሁሉ ነገር የመጣው መምህርን ካወቅኩ በኋላ። ከዛ በፊት እኔ ስለ መጽሐፍ ቅዱስ ታሪክ ብትጠይቁኝ እነግራችኋለሁ። ግን ስለ ስንክሳሩ፣ ስለ ገድሉ፣ ስለ መጽሐፍ ቅዱሱ የምነግራችሁን ታሪክ ያክል ደግሞ ጠላቴን አላውቀውም ነበረ። እና ፈነዳ ማለት ነው። እንግዲህ ምንድን ነው የፈነዳው? መምህር ጋር መጣሁኝ። መምህር ጋር እንዴት እንደመጣሁኝ ሌላ ጊዜ ሰፋ አድርጌ እያንዳንዱ ነገር እነግራችኋለሁ። አሁን ግን ከዝንየት ጋር በተገናኘ መድረክ ላይ ምን ብሎ እንደጮኸ ልንገራችሁ። ሌላውን ታሪኬን በደንብ አድርጌ እነግራችኋለሁ። የሚጠቅም ብዙ ነገር ካለ፣ እኔ ላይ የሚጠቅም ካለ፣ ለእናንተ የሚጠቅም ካለ እነግራችኋለሁ። ምንድን ያለው? ቅዳሴ በሚያስቀድስበት ሰዓት ስዕሎቹን እያየ በተመስጦ ለማስቀደስ ሙከራ ያደርጋል፣ ይለማመዳል። በተመስጦ አያስቀድስም፣ ግን ያንን ለማድረግ ይለማመዳል። ስለዚህ እኛ ደግሞ በጣም ስለምንናደድበት እንዲሁም ደግሞ እየሳለ እያለ ሲያስቀድስ በነበረበት ሰዓት የነበረውን ዜማ፣ በተመስጦ ሲያስቀድስ የነበረበትን ዜማ ስዕል በሚስልበት ሰዓት እያመጣ ስለሚያቃጥለን እኛ አልቻልንም ብላ አይነ ጥላ በደንብ ነው የተናገረችው። እና እኔ አይነ ጥላ ነኝ ይሄን የማደርገው፣ እና እኔ አሁን አሰናብተኝ መሄድ እፈልጋለሁ። ለምን ስትባል ሰኔ ጎልጎታ የምትባለዋን ጸሎት እየጸለየ እመቤቴ ሆይ ጥበብን ስጭኝ፣ እመቤቴ ሆይ ብርሃንን ስጭኝ፣ እመቤቴ ሆይ እውቀትን ስጭኝ እያለ ይጸልያል ብሎ መንፈሱ ልክ ሲናገር ቤተሰቦቼ እዛ ቦታ ላይ ነበሩ። ቪዲዮ በሚቀረጽበት ሰዓት መድረኩ ስር ሆነው ወንድሞቼም አሉ፣ እናቴም አለች። በዛ ቦታ ላይ ይመለከታሉ። እኔ አላቅም፣ ይሄንም በኋላ እንደዚህ አልክ ነው የሚሉኝ። ቪዲዮ ቀርጸውም ያሳዩኛሉ ከዛ ከአስተናጋጆቹ መካከል። እና ቅዳሜ ማታ ሁልጊዜ ዘሩን የማፈሰው እኔ ነበርኩኝ አለች። ቀን መጀመሪያ ፊልም እንዲመለከት አደርገዋለሁ። ከዛ በኋላ ማታ ደግሞ ዘሩ እንዲያፈስ አደርገዋለሁ። ቀን እንዲደክመው አደርጋለሁ፣ ማታ ዘር እንዲያፈስ አደርገዋለሁ። ምንም እንኳን ሳይደክመው ቆይ ዛሬ ሳልተኛ ነው ማድረው ብሎ እንደምንም ብሎ በቁሙ ወይም ቁጭ ባለበት እንኳን ለመተኛት ይሞክራል። ኮምፒውተር ፊት ተቀምጬ አሁን አንዳንድ ጊዜ በፊት የዛሬ 6 ዓመትና 7 ዓመት የምሰራበት የነበረበት ቦታ ላይ እንቅልፌን አውቄ ሸለብ እንዲያደርገኝ አደርጋለሁ ቀን ቀን። ከዛ በኋላ ማታ እንቅልፌ አይመጣም፣ ቁልጭ ብዬ መጽሐፍ ሳነብ አድራለሁ። እሁድ ጠዋት ላይ ቅዳሴ አስቀድሼ የምቆርብ ከሆነ ቆርቤ፣ ካልሆነ ደግሞ አስቀድሼ ብቻ የቅዳሴ ጸበል ጠጥቼ ወደ ቤት የምመጣበት አጋጣሚ በጣም ይናፍቀኝ ነበረ። ቢያንስ በ2 ወር በ3 ወር ውስጥ አንዴ ወይ ሁለቴ ነው እንደዚህ አይነት ነገር የሚያጋጥመኝ። በጣም ይናፍቀኛል ቅዳሴ። ለምን? ዝኔት ይፈሰኛል። በዛ የተነሳ ሰውነቴ ራሱ እየከሳ ብዙ ጊዜ ወንዶች ዘራቸው የሚፈስ ከሆነ ሰውነታቸው ይከሳል። በተለይ masturbation የሚባል ይሄ ራስን በራስ የማርካት ስራ ውስጥ ያሉት ወንድሞች እህቶቻችን ከባድ የሆነ የሰውነት የማክሳት ስራ ትሰራለች አይነ ጥላ። ምንድን ነው? ከባድ የሆነ ቪታሚንና ግሉኮስ ነው ከኛ ውስጥ የምናስወጣው። ለሳምንት ያክል ቁርስ፣ ምሳ፣ እራት በቀን ለአንድ ቀን አሁን አንድ ሰው ሶስት ጊዜ ነው የሚበላው። ቁርስ፣ ምሳ፣ እራት። ሁለተኛው ቀን ላይ ቁርስ፣ ምሳ፣ እራት። ሶስተኛው ቀን ላይ ልክ እንደዚሁ በተከታታይ ለ4 ቀን ወይ ለ5 ቀን ያክል የበላነውን ነው በአንድ ጊዜ ejaculate የምናደርገው በአንድ ጊዜ። ይህንን በተደጋጋሚ እንግዲህ እሁድ እሁድ ተውት፣ እሁድ እሁድ የሚሆነውን በቃ ልሄድ ባሰብኩ ቁጥር ጸበልም ልሂድ፣ ስዕልም ልሳል፣ ላስቀድስም፣ ልቁረብም በዚህ በእሁድ በአንድ ሳምንት ውስጥ ሶስት ጊዜ ወይ አራት ጊዜ ከመታኝ እንዴት ብዬ ነው ቆሜ የሚሄደው? እንዴት ነው የምቋቋመው? ይሄ በጣም ከባድ ነው። እና ይህንን ጥያቄ እንዲመለስልኝ እመቤቴን ጠይቃት ነበር። ሰኔ ጎልጎታ እየጸለይኩኝ ደግሞ ሰኔ ጎልጎታ ከኪሴ አይለይም መቼም ቢሆን። እናቴ ያቀበለችኝም ስለሆነ ብቻ ሳይሆን ብዙ ነገሮችን ገልጣልኛለች። በብርጭቆ ውሃ አዘጋጃለሁ፣ ሰኔ ጎልጎታ ጸልያለሁ። ያንን በብርጭቆ ውሃ ትንሽ አናቴ ላይ አፈስበታለሁ፣ ጆሮዬን አረጋለሁ። ከዛ በኋላ ትንሽ እጠጣና ያው እንግዲህ ግልጽ ነው አይደል የምናወራው፣ ወጣቶችም እናቶችም ትሰማላችሁ። ግን የተጠቀምኩበትን ነው የምነግራችሁ። የጸለይኩበትን ውሃ እታጠብበታለሁ፣ ብልቴን ማለት ነው። እታጠብበታለሁ ስላችሁ እረጨዋለሁ፣ እንደ ጸበል እረጨዋለሁ። ከዛ ለ3 ሳምንት ለ4 ሳምንት ያክል በተለይ እስከ 3 ሳምንት በቃ በደንብ ይተወኝና አስቀድሳለሁ፣ ቆርባለሁ፣ ደስ ይለኛል። ከዛ በኋላ ግን ምን ይፈጠራል? ምጸልይበት ቦታ አጣለሁ። ሰኔ ጎልጎታ ጸልዬ በብርጭቆ ውሃ ቀድቼ ራሴን እንደዛ ማድረግበት ጊዜ አጣለሁ። ወይ ምን ያጋጥመኛል መሰላችሁ? ሰርግ ቪዲዮ ቀርጽ ስለነበረ በወቅቱ ያው እንግዲህ ከስዕል ሙያ አስወጥቶኝ እንዴት አድርጎ ወደ ዓለም እንደከተተኝ በፈውስ ፕሮግራሙ ላይ አይታችሁት ሊሆን ይችላል ብዙዎቻችሁ። ምን የመሰለ የስዕል ሙያ የነበረኝን ጊዜ እሱን አስትቶ ወደ ፊልም ቀረጻ፣ ወደ ካሜራማንነት፣ ወደ boom operator ነት፣ ወደ makeup artist ነት ወስዶኝ የተለያዩ ፊልሞችን ሁሉ እስከ መስራት ድረስ ማለት በ crew አባልነት እስከ መስራት ድረስ ነው ያደረሰኝ። ያ ግን የኔ አልነበረም። ለዚህ ነው አሁን የተውኩት። አሁን የቅዱስ ያሬድ፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስን ፊልም ለመስራት ፍላጎት አለኝ። ይህንን ማሰብ የሚችል ሰው ካለ መደራጀት ይቻላል። ግን ዓለማዊ ስራ ላለመስራት ወስኛለሁ። እና እነሱን ቀረጻዎች ሰርግ ላይ ምናምን ውለን ስንመጣ ቅዳሜ ማታ በቃ አይመችም። ከዛ ለአንድ ወር ለ2 ወር ያክል ምናምን ቅዳሜ ማታ ለቀረጻም ለምንም በሚሄድበት ጊዜ እሁድ ማላስቀድስበት ጊዜ ስለሚመጣ ያንን አሰራር እረሳውና ከዛ እንደገና መልሳ መታ ደግሞ ትይዘኛለች። እኔ መንፈስ መሆኑን አላቅም። መንፈስ መሆኑን አላቅም። እንግዲህ እነዚህ ፈተናዎች በሙሉ አልፈዋል። አሁን መድረክ ላይ ምን ብላ ነው የምትመሰክረው? አይነ ጥላዋ እኔ አልቻልኩም። አንደኛ ስጋ ወደሙን ከምንም በላይ እንትን ማለት አልችልም፣ መገዳደር አልችልም። ሁለተኛ ነገር ደግሞ ጸበልም ስጠጣ ቅባ ቅዱስም ልቀባ ቤተ ክርስቲያን ለማገልገልም ልሂድ ከቤተ ክርስቲያንም ስወጣ ወደ ቤተ ክርስቲያንም ስገባ የማማተብ ስርዓት ሁላችንም አለን አይደለ? ግን የኔ ግን ትንሽ ለየት ይላል። ምንድን ነው? አማትባለሁ፣ ግን ካልሲ አጥቤ ሳሰጣም አማትብበታለሁ፣ ካልሲውን ከሰጣሁበት ሳወርደውም አማትብበታለሁ። ለምን እንደማደርገው ግን አላውቅም። በወቅቱ ምናልባት ሲያደርጉ እያየሁኝ ይሄን ነገር አድርጌዋለሁ ብዬ አስባለሁ። አንዳንድ ጊዜ ያደርጋሉ እንደዚህ። ለካ በወቅቱ ጸበልተኛ የሚባሉ አሉ። እነዚህ መምህር ግርማ ጋር የሚመጡም ይሆናል፣ ሌላም ቦታ የሚሄዱ ይሄን ነገር ያደርጉታል። እና ያው ጥሩ ነገር ነው፣ ጥሩ የሃይማኖት ልምድ ነው ብዬ ነው ያሰብኩት እንጂ መንፈስ እንዳይቀርበው እንዲቀርበው ብዬ አስቤ አይደለም ይሄን ነገር የማደርገው። እና ጫማ ደጅ ላይ አስቀምጬ ከሆነ ሳረገው አማትቤ ነው የማረገው። እንደገና ደግሞ ሳሙና ደጅ ላይ ከተቀመጠ ልታጠብበት ስል ሳሙና ላይ አማትብበታለሁ። ማለት እንትን ነው የማማተብ ፍቅር ይሁን የማማተብ ልማድ ይሁን አላቅም፣ ብቻ መናፍስትን ሳላቃቸው በፊት ይሄ ነገር ነበረኝ ልማዱ። ግን የእውነት ነው የምነግራችሁ ሰይጣን የሚባል ነገር አላቅም። ሰይጣን ለማባረር ብዬ አይደለም የማማትበው። መስቀል በጣም እወዳለሁ፣ ደስ ይለኛል። በቃ እንደዚህ አይነት ነገር ስዕልም ስስል መስቀሉን በጣም አሳምሬ ነው የምሰራው እና እንዲህ እንዲህ ያሉ ነገሮች አሉ። በኋላ ለካ አይነ ጥላዋ ምን ትላለች? እያንዳንዱን ነገር ሲያደርግ እያማተበ ነው የሚያደርገው። እያንዳንዱን ነገር ሲያደርግ እያማተበ፣ ይህንን ደግሞ እንግዲህ ጸሎቱን ሰኔ ጎልጎታውን ስለሚጸልይ እናቱ ያስተማረችው ነው፣ ማለት ድንግል ማርያምን ነው እናቱ የሚለው፣ እናቱ ነች ያስተማረችው። ስለዚህ እኔ የማውቀው ነገር የለም። እኔ አሁን እወጣለሁ፣ አሰናብቱኝ። የቀሩትን መናፍስቶች ግን ቀስ ብላችሁ ማስወጣት ትችላላችሁ። እኔ ብቻዬን ነው የምወጣው አለች አይነ ጥላ። እና አባም ራሳቸው በወቅቱ ሳይገርማቸው አይቀርም። ምክንያቱም አይነ ጥላ ቶሎ አትወጣም። ቶሎ የማትወጣው ለምንድን ነው? ሰራዊቶቿን በሙሉ ከበተነች በኋላ አለቃ ናት እሷ። አእምሮ ላይ ነው የምትቀመጠው፣ ጭንቅላታችን ላይ ነው የምትቀመጠው። በቪዲዮ ተቀርጬ በማስተምርበት ሰዓት ላይ አሳያቸዋለሁ የሰውነታችን አካላት ላይ እንዴት እንደሚቀመጡ። እና አባ ግርማ ጋር ከመጣው ጊዜ ጀምሮ ጠፋ፣ ዝንየት የሚባል ነገር ጠፋ። አይነ ጥላዋ ተሸኘች። እሷ ከሄደች በኋላ ዝንየት የሚባል ነገር ድራሹ ጠፋ። ማስቀደስ ነው፣ መቁረብ ነው፣ ደስ ነው የሚለኝ። በቃ ሁሉ ነገሩ ደስ ይለኛል። ስስልም አይመጣም። በቃ በምንም ሰዓት ይሄ ነገር ሊመጣልኝ አልቻለም። ከዛ አባ ይሄ ነገር እኮ ተወገደ፣ እንዴት ነው እስቲ ምንድን ነው የትኛውን ላጠንክርበት፣ የትኛው ላይ ልበርታበት ስላቸው ስግደቱ ላይ ያሉኝ። ስገድ ስገድ ነው ያሉት። በቃ መምህር ደስ የሚሉኝ እዚህ ላይ ነው። በቃ ስገድ። ያልተንበረከከ ጉልበት ይጠቃል፣ ያልተንበረከከ ጉልበት ይያዛል፣ የዲያብሎስ መጫወቻ ነው የሚሆነው። ይህንን ከእሳቸው አንደበት በደንብ ነው እንትን የምለው፣ በቃ የምለቅመው የነበረውና ስግደት ስግደት፣ ለካ ስግደት እንደዚህ ነው እያልኩኝ ስሰግድ ጭራሽ ከአይነ ጥላ ቀጥሎ አብሮ አይነ ጥላ እየላከቻቸው እኔን በስራ የሚያደክሙኝ፣ ስዕል ስስል ይጥሉኝ የነበሩት፣ የተለያዩ ነገሮችን ሳረግ የነበሩት፣ በተለይ ለሱባኤ ወደ አሰቦት ስላሴ ገዳም በሚሄድበት ሰዓት፣ ወደ አሰበ ተፈሪ ማለት ነው፣ እንደዚያን ነገር በብዛት ያጋጥመኝ ነበርና ይህንን በሙሉ ተወገደ። እስቲ ራሴን ልፈትሸው ብዬ ገዳማት እሄዳለሁ። በጣም የሚቆረቁር ድንጋይ ላይ በመተኛት ራሴን ለመግራት እሞክራለሁ። በትክክልም አይነ ጥላዋ ከኔ እንደተወገደች አወቅኩኝ። እጅግ በጣም ደስ አለኝ። ዝንየት የሚባለው ነገር ብቻ ሳይሆን የቀረብኝ፣ በህልሜ እየመጣች የምትገናኘኝ የነበረች ሴት፣ የምታቅፈኝ የነበረች፣ አንዳንዴ በጥፊ ትመታኝ የነበረች ሴት፣ ደረቴ ላይ መታ ጫን ብላኝ በቃ መንቀሳቀስ አቅቶኝ አፌም አይናገር ምንም አይናገር ያንደፋደፈኝ ብዬ በቃ ብንን ብዬ ተነስቼ በስመ አብ ወወልድ ወመንፈስ ቅዱስ ለማለት ራሱ እንዴት እንደምቸገር ይሄን ብዙዎቻችሁ አጋጥሟችሁ ሊሆን ይችላልና ይሄን ሁሉ ታደርግ የነበረችው ሴት ዛር አይነ ጥላ ነበረች፣ ከአባት የመጣች ማለት ነው። እንደዚህ ወንዶች ላይ ከአባት፣ እናቶች ላይ ደግሞ፣ ሴቶች ላይ ደግሞ ከእናት ወይም ደግሞ በቡዳ ከበሉን ጎረቤቶቻችን ሊሆን ይችላል፣ ዘመዶቻችን ወይም ከማናውቃቸው ሰዎች ይመጣል። በህፃንነት የ3 ዓመት የ2 ዓመት ልጆች ሆነን በቡዳ ከተበላን ያ አብሮን ያድግና እንደዚህ የመሆን አሳድግ ያለው ዛር ነኝ የማለት ባህሪ ይኖረዋል። አብሮ ከማደግ የተነሳ ስሙን ይቀይራል እና ይሄንን የዝንየት በእኔ በኩል የገጠመኝን አይነ ጥላ በመሄዷ ተወገደች። የጓደኛዬን ደግሞ ልንገራችሁ። ጓደኛዬ እንዴት አይነት ፈተና ይገጥመው እንደነበረ ማለት ነው። ቤተክርስቲያን ግቢ ውስጥ ማለት ነው እንቅልፍ ይወስደውና እዛው ይሄ ነገር ይመጣበታል። አስቡት እንግዲህ እጅግ በጣም ይሳቀቃል፣ ይደነግጣል። በቃ በጣም ነው የሚደነግጠው። እንዴት ብሎ ከቤተ ክርስቲያን ተሽቆጥቁጦ እንደሚወጣ ግን አውቀን ሆን ብለን የምናደርገው ነገር አይደለም። አስተውሉ። ለምን እንደተከለከልን አላውቅም። ይሄ በኦሪቱ ጊዜ የነበረ ስርዓት ነው። ግን በአዲስ ኪዳኑ ምናልባት ይህንን ለወደፊቱ እንመለስበታለን። ለምን የወንድ ልጅ ዘር ሲፈስ 24 ሰዓት ሙሉ ከቤተ ክርስቲያን እንዲወጣ መደረጉ አልገባኝም። ያው ነው፣ ሰውነታችን ውስጥም ተቀምጦ ገብተን ነበር ቤተ መቅደስ። ጭራሽ እንዲያውም ከኛ ሲወጣ ነው፣ ከሰውነታችን ሲወጣ ነው እንዲያውም ከቤተ ክርስቲያን እንዳልመጣ የሚደረገውና ምናልባት አባቶች በዚህ መካከል ገብተው ያስተምሩኛል ብዬ አስባለሁ። ያልገባኝ ነገር ስለሆነ ነው ለምን እንደተከለከለ። ምክንያቱም እርኩስ ነገር አይደለም፣ እንኳን አይደለም ይሄን ቀርቶ የሴትን የዘር ፈሳሽ ቢያገኝ ሰው ሊሆን የሚችልን ይሄን ፈሳሽ ለምን ቤተክርስቲያን ተጠይፋው ከአንድ ቀን በኋላ እንድንገባ እንዳደረገች ሚስጥሩን ብናውቀው ደስ ይለኛል። ትልቅ ሚስጥር ይኖረዋል ብዬ አስባለሁ። ምክንያቱም ቤተክርስቲያን ያለ ምክንያት ይሄን ነገር አታደርገውም። ግን ባውቀው ደስ ይለኛል ለምን እንደተከለከለ። ከእንትኑ ከጥቅሱ አንጻር አይደለም፣ በኦሪቱ ጊዜ እንደዚህ እንደዚህ ስለሆነ ስለተከለከለ እንድትሉኝ አይደለም የምፈልገው። ይሄንን ትምህርት የምታዳምጡ ወንድሞቼና እህቶቼ ሰባኪያንም ከሆናችሁ በ comment ብትሰጡን ደስ ይለናል። ለምን ሌሎችም እያዩት ስለሆነ ማለት ነው። ስላልደረስኩበት ነው። በቃ እስካሁን ድረስ አልደረስኩበትም ይሄን ነገር።
እንኳን አይደለም የወንድ ልጅ ዘር ቀርቶ በሰውነታችን ውስጥ ሄደን ሽንት ቤት የምናስወግደውን ነገር እንኳን ተሸክመን ቤተክርስቲያን እንገባለን እኮ አይደል እንዴ? ተጸዳዳንም አልተጸዳዳንም ተሸክመነው እንገባለን። እና የትኛው ነው መጥፎ ነገር ከሁለቱ ሲነጻጸር ስትሉ፣ እንዲያውም የስላሴን መልክ ይዘን የምንወጣበት ነገር መጥፎ ነው ብዬ አላስብም። ግን ቤተክርስቲያን ይህን ከምን አንጻር እንደከለከለች በትህትና በትክክሉ የሚያስተምረኝ ካለ፣ እውነት ቴዎሎጂ ስለተማርኩኝ አይደለም፣ ወይም ደግሞ መምህር ሰባኪ ስለሆንኩኝ አይደለም። አውቃለሁ አላውቅምም ልል አልችልም። ሙሉ በሙሉ ቤተክርስቲያን ይሄን ነገር ለምን እንደምትል የምታውቁ አባቶች፣ ከትልልቅ አባቶችም ካላችሁ እባካችሁን comment አድርጉልን። ሌላው ጓደኛዬ ይሄንን ሁኔታ ሲያጋጥመው አንዳንድ ጊዜ ያፍራል፣ ይፈራል። እና ምንድነው የሚያደርገው? ቤተክርስቲያን ውስጥ ላለመተኛት ነው ጥረት የሚያደርገው። ይሄን የሚያደርገው ደግሞ ልጁ ምንድነው? ማታ መጥቶ፣ ቅዳሜ ማታ መጥቶ ሰንበት ትምህርት ቤት ቢሮ ያድርና ቢሮ አድሮ ሌሊት ሰዓታት ለመግባት ፈልጎ ነው እንግዲህ እንደዚህ የሚያደርገው። እዛ ቤተክርስቲያን ውስጥ የሚያድሩ ወንድሞች እህቶች አሉና ይሄ ልጅ ክፍለ ሀገር ነው የሚኖረው፣ እዚህ አዲስ አበባ አይደለም። ጓደኛዬ ያልኳችሁ በስራ ስለምንገናኝ ነው። ሰንበት ተማሪ ነው፣ ግን የክፍለ ሀገር ልጅ ነው። ክፍለ ሀገርም ነው የሚኖረው። ግን ለስራ እዚህ ስለምንገናኝ ይነግረኛል። እና እኔ እንደዚህ አይነት ችግር አለብኝ ስለው እሱም በተለይ መምህር ግርማን ካገኘናቸው በኋላ እሳቸውን ስለማይወዳቸው ነው እንጂ መፍትሄውን ስነግረው ቶሎ መፍትሄ ባገኘ ነበረ በወቅቱ። በኋላ ላይ ግን እሺ ተወው፣ እሳቸውን ተዋቸውና እስቲ ዝም ብለህ ስገድ፣ ረጅም ሰዓት ስገድ ስለው ረጅም ሰዓት እየሰገደ ስጋውን እያደከመ ሲተኛ ይሄ ነገር ተወገደለት። አመጋገብህን አስተካክል፣ ጥብስ ሁልጊዜ አትብላ፣ አንዳንድ ጊዜ አለፍ አለፍ እያልክ እንቁላልም ጥብስም እንደዚህ የሚያፋፉ ምግቦችን አታዘውትር። መጠጥም ላይ ደግሞ እንደ ቢራ እንደዚህ አይነት ነገሮችን፣ ጋዝ ነክ ነገሮችን ወይም ደግሞ ሻይ ትኩስ ነገሮችን ምናምን ስትጨማምርበት ሰውነትህ በጣም ብዙ ነገሮችን ይለምድብሃል። እና ሁሉ ነገር በመጠኑ በጥቂቱ አድርጎ ብየው ተስተካከለ ይሄ ልጅ። እና ከኔ ይሄን ምክር በማግኘቱ ምናልባት ሊበሳጭ ይሆናል እንጂ ችግሩ በመወገዱ ግን ገርሞታል። ብዙ ጊዜ ሰንበት ተማሪዎች መምህር ግርማን ስለማይወዷቸው ነው። እና በኋላ ላይ ግን እህቱ የሚገርም ነገር ነው የነገረችኝ። እና እህቱ ደግሞ ፍቅረኛዋ እንደዚህ አይነት ችግር አለበት፣ እጮኛዋ እንበለው፣ ልታገባው የተዘጋጀችው ነበር በወቅቱ ማለት ነው። በጣም ከባድ እንደዚህ አይነት ችግር ይገጥመዋል እና ለማን ይናገር ፈርቶ ዝም ብሎ ለእኔ ይነግረኛል አለችኝ። እና አገናኘኝ አልኳት፣ ተገናኘን። ወንድሜ የምመክርህን ነገር በተግባር ፈጽመው ብዬ እስካሁን ያወራኋችሁ ነገር መስገድ እንዳለበት፣ ከሚያፋፉ ምግቦች መራቅ እንዳለበት፣ ምቾትና ድሎትን መቀነስ፣ ፈሳሽ ነገሮችን መቀነስ እንዳለበት፣ ፊልሞችን መቀነስ እንዳለበት፣ እንደዚህ የፍቅር ፊልም፣ ድራማ ምናምን፣ ፎቶዎችን፣ እርቃን የሆኑ ፎቶዎችን ምናምን አተኩሮ ማየት አያስፈልግም። እነሱን ካደረግክ ይወገድልሃል ብዬ ነግሬዋለሁ። ከዛ ይሄንን በተግባር ፈጽሞ ተወገደለት። ስለዚህ እናንተም ይሄን ነገር ወንዶች በተለይ ሞክሩት። ሴቶች ደግሞ ብዙ ጊዜ ቤት ውስጥ ስለምትውሉ፣ የቤት እመቤት ስለምትሆኑ፣ ያው መቼም ወጧን ቀመስ ምናምን ሁሉን ነገር ቀመስ ስለምታደርጉ ምቾቱ ይቅርባችሁ ማለት ከባድ ነው። እና የተመጣጠኑ ነገሮች በብዛት ስለምታገኙ እናንተ ምንድነው ማድረግ ያለባችሁ ከዚህ ነገር ለመሸሽ? አባቶቻችን በጣም የሚጠቅም ነገር ነው ያደረጉት። አብዝቶ አብዝቶ እግር መንገድ መሄድ ይሄ ነገር ይቀንሰዋል ነው። አብዝቶ እግር መንገድ መሄድ ማለት ሰውነትን ለእግር መንገድ እንዲመች ማድረግ፣ አለመወፈር ማለት ነው። ዞሮ ዞሮ አለመወፈር፣ በቃ ሰውነትን አለማደለብ። ብዙ ጊዜ ወፈር ያሉ ሴቶች ላይ ነው ይሄ ነገር የሚፈጸመው። ቀጠን ያላችሁም ደግሞ ይሄ ነገር ካጋጠማችሁ ከምትመለከቱት ፊልም፣ ከምታስቡት ወንድ አንጻር የሚመጣ ነው። ማለት በፍቅር ታስቡታላችሁ፣ አታወጡትም። ሴት ልጅ አይናፋር ስለሆነች ብዙ ጊዜ አታወጣውም እና ታፈቅረዋለች፣ ሁልጊዜ ታየዋለች በአይኗም፣ ሲያወራት ደስ ሊላት ይችላል። ቀን ሲያጫውታት ሲያሳስቃት ሊውል ይችላል። ማታ ግን አብሯት መጥቶ በህልም ሊያድር ይችላል። እና ይሄ መጥፎ ነው ጥሩ ነው ሳይሆን አይነ ጥላውም ይሄን ነገር ሊያደርግ ይችላል። ግን more ወደ ምንድን ነው የሚያደላው መሰላችሁ? ከናፍቆትና ከፍላጎት አንጻር የመጣ ነው። ብዙ ጊዜ ሴቶች ላይ ያለው ዘርን የሚያስፈስሰው አይነ ጥላ more በብዛት ዘርን በማስፈሰስ አይደለም የሚያጠቃቸው። ያን የሚያደርገው ብዙ ጊዜ ልታስቀድስ ልትሄድ ስትል፣ ሃይማኖታዊ ስርዓቶችን ልትፈጽም ስትሄድ ነው ይሄን ነገር የሚያደርገው። አንዳንዴ አለፍ አለፍ ብሎ እነሱን ብዙ ጊዜ የሚያደርገው period በማምጣት ነው። Period ያዛባል አይነ ጥላ።
ወንድ ዛር አይነ ጥላ ነው ደግሞ እነሱ ላይ ያለው። Period ያዛባል። ከፈለገ በአንድ ወር ውስጥ 3 ጊዜ 4 ጊዜ period ያመጣል። ከፈለገ ደግሞ በ6 ወርና በ5 ወር ውስጥ ከፈለገ አቆሞት ምናምን በቃ ድንግጥ ብለው ወይ ያላረገዙ ወይ ደግሞ period ኡ በስርዓቱ መጥቶስ ትክክለኛ normal የሆነውን ቀኑን አላስቆጠረ፣ እንዲህ አይነት የተዘበራረቀ ነገር ያደርጋል፣ ያስደነግጣቸዋል። ምንድነው የሚያደርገው? ሌላም አይነ ጥላ በጣም አላስፈላጊ የሆኑ የአይንና የሰውነት እንቅስቃሴዎችን በማድረግ ራሳቸውን በሌላ መንገድ በወንድ ፊት እንዲገመቱ በማድረግ እንዲሰደቡ ማድረግ ነው እንጂ ዘርን የሚያስፈስሰው በብዛት ወንዶች ላይ ነው። ዝንየት የሚባለውም ወንዶች ላይ ነው። ከአገልጋዮች ከአገልግሎት አንጻር አገልጋዮች በጣም በዚህ ነገር ተጠቅተዋል። ከካህናትም ከዲያቆናትም ከሰንበት ተማሪዎችም መንፈሳዊ የሆኑ ጉባኤዎችን ለመካፈል ባሰቡበት ቀን ይሄ ነገር ይመጣባቸዋል። እስቲ ወደ መፍትሄው እንምጣ። የዚህ ነገር ዋናው መፍትሄ ቅድም እንደነገርኳችሁ ፊልሞችን አለማየት፣ ማለት የፖርኖ ፊልሞችንና ልቅ የሆኑ erotic ና romance ፊልሞችን አለማየት። ከዛ ቀጥሎ ውሃዎችን፣ ፈሳሾችን፣ ትኩስ ነገሮችን መቀነስ። ከዛ በመቀጠል ደግሞ የተመጣጠኑ ምግቦችን እንደ ስጋ፣ ጥብስ፣ እንቁላል ምናምን የመሳሰሉት እነዚህ ነገሮች መቀነስ፣ አብዝቶ አለመብላት፣ እንደገና ደግሞ አለመወፈር ለሴቶች፣ እነዚህ መፍትሄዎች ናቸው። ቀጥሎ ደግሞ ትልቁ ዋናው እነዚህ እንግዲህ በተግባር የሚተገበሩ መፍትሄዎች ናቸው። የውስጥ መፍትሄ ደግሞ የሰይፈ መለኮት ሰይፈ ሥላሴ የዘወትሩን፣ እሺ፣ የዕለቱን ሳይሆን የዘወትሩን ደጋግሞ መጸለይ፣ የሰኔ ጎልጎታ መጸለይ፣ እዛ ላይም ይናገራል። በህልመ ሌሊት በዝንየት መልክ መስሎ የሚመጣውን ያዝለት ብላ ድንግል ማርያም እያንዳንዱ መናፍስት ትጠራለች። በጉንፋን መልክ፣ በሳል መልክ፣ በወባ መልክ፣ በምን መልክ የሚመጣውን እሰርለት ብላ እንደምትናገረው ድንግል ማርያም ወይም ደግሞ እነዚህ መናፍስቶች በሙሉ የተመቱ የሆኑ በስምሽ የተዋረዱ የሆኑ ብሎ ቃል እንደገባላት ያንን እንጸልያለን ማለት ነው። ከዝንየት ጋር በተገናኘ ይሄን ያለው እናንተም ተወያዩበት። እግዚአብሔር አምላክ ለእናንተ የሚያስተምራችሁን በተለይ በተለይ ስጋው ደግሞ የምትቀበሉ ወንድሞቼ ስጋው ደግሞ ልትቀበሉ ባላችሁበት ቀን ዝግጅት ማድረግ ያለባችሁ ሁለት ነገር ነው። ማለት ለምሳሌ እንደ ነገ አሁን ለምሳሌ አሁን ዛሬ ራሱ የምነግራችሁ ቅዳሜ ማታ ሆኜ ነው፣ ወደ እሁድ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? ገላችሁን ከታጠባችሁ በኋላ ብትችሉ በጣም ጥቅልል ብላችሁ የሚመች አልጋ ላይ ላለመተኛት ሞክሩ። የሚቆረቁር ብዙ ምቾት የማይሰማ ቦታ ላይ ቆርቡ ባላችሁበት ቀን የሚቆረቁር ቦታ ላይ ወይም ደግሞ የማይመች ወይም ደግሞ ተውት፣ የማይመች የሚቆረቁር የሚለውን ተውትና ካልጋ ዞር ብላችሁ ጸሎት ክፍል መሬት ላይ ተኙ። ብርድ ልብሱን አጠፍ አድርጋችሁ እዛ ላይ መተኛት ነው። ይሄ አንደኛው መፍትሄ ነው። ሁለተኛው መፍትሄ ደግሞ ጸሎትን ጸልዮ መተኛት ነው። ሰግዶ መተኛት ነው። ከዛ ደግሞ አሳስቦ ለእግዚአብሔር በቃ ነገ ፈቃድህ ከሆነ ስጋው ደግሞ እንድቀበል አስቤያለሁ ብለን መተኛት ነው። ፈቃዱ መሆን አለመሆኑን መጠየቅ ነው። ለምን ፈቃዱ እንዲሆን መመኘት ነው። ፈቃድህ ከሆነ ትሉትና እኔ ፈቃዴ ነው ልቀደስ እፈልጋለሁ ነገ፣ አንተ ደግሞ እንድቀደስ ፈቃድህ ከሆነ አድርገው ትላላችሁ። በእግዚአብሔር ፊት ቆማችሁ ፈቃዳችሁ እንዲሆን ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንዳልነው ሁሉ ፈቃዱ በምድር እንዲሆንልን እንዲሁም በምንፈልጋቸው ሀሳቦቻችን ላይ ጣልቃ እንዳይገባ መንፈሱን መቃወም እንችላለን። ሌላው ሳልነግራችሁ የማላልፈው አንድ ነገር ዘርን በከንቱ ማፍሰስ በእግዚአብሔር ፊት እንደሚያስቀስፍ ነው። ያ ማለት በህልመ ሌሊት ተኝተን ዘራችንን ስላፈሰስን እግዚአብሔር ይቀስፈናል ማለት ሳይሆን ሆን ብሎ ብልቱን በሳሙና እየነካካ በዘይት ወይም በተለያዩ ነገሮች እየነካካ ዘሩን ለማፍሰስ ስሜቱን የሚከተል ሰው በእግዚአብሔር ፊት ይቀሰፋል። ሁለት አይነት ቅስፈት አለ። በድሮ ጊዜ በመጽሐፍ ቅዱስ በዘፍጥረት ምዕራፍ 38 ላይ አውናን የተባለ የወንድሙን ዘር እንዲተካ ወደ ትዕማር ገብቶ ሂድና ትዕማርን አስረግዛት ተብሎ በአባቱ በይሁዳ ሲላክ አይ እኔ ወንድሜን የገደለችን ሴት ሄጄ አልገናኛትም፣ ወንድሜን ገለዋለችና ወደ ማህፀኗ ዘሬን አላፈስም ብሎ ስሜቱ ልክ ሲመጣበት አውጥቶ ብልቱን መሬት ላይ ዘሩን አፈሰሰው። ከዛ በኋላ እግዚአብሔርም ለምን ይህን አደረግክ ብሎ በመልአክ ቀሰፈው ይላል። ተቀስፎ ሞተ ይላል። አሁን አስቡት፣ ዘርን ማፍሰስ ያስቀስፋል። ይሄ አንድ ነገር ነው። ሌላው ልነግራችሁ የምፈልገው ምንድን ነው?
ሳናውቀው የምናፈሰው ዘርና አውቀን የምናፈሰው ዘር በምንድን ነው የሚለየው ብለን እሱን እንየው እስቲ። ሳናውቀው የምናፈሰው ስራ ውለን ደክመን ልጆቻችንን ለማብላት ለማጠጣት የተለያዩ ድንጋይ ስንፈልጥ ወይም ብሎኬት ስንሰራ ወይም ቢሮ ውስጥ ስንራወጥ ስንባዝን ቆይተን ማታ ስንገባ በድካም ብዛት በጣም ጧ ብለን በጣም ረጅም ሰዓት በቃ እልም ያለ እንቅልፍ ሲወስደን ሰውነታችን ዛል ሲል በዛ ሰዓት ዘራችንን የምታስፈስሰን አይነ ጥላ አለች። እንዲሁም ደግሞ ቀን ቆንጆ የሆነች ሴት አይተን ከሆነ መንገድ ላይ፣ ታክሲ ውስጥ የሆነ ቦታ ላይ፣ ወንዶችም ከሆኑ ሴቶች ብቻ በሁለቱም ጾታ አስቡልኝ። ይሄ ነው እኔ በብዛት የማደላው እኔ ወንድ ስለሆንኩኝ ወደ ወንዶቹ ስላደላሁኝ ነው። እናንተም ግን ሴቶች ስትሰሙት ይሄን በእናንተም በኩል አዳምጡት እና ቀን ያያትን ሴት ማታ ተመስላ መታ አይነ ጥላ ዘሩን ታስፈስሰዋለች። አሁን ሆን ብሎ ዘሩን አላፈሰሰም። በእግዚአብሔር ፊት አያስጠይቀውም። የሚያስጠይቀው ምኑ ላይ ነው? ባለመጸለዩና ባለመስገዱ ላይ ነው። አንድ ሌላው ዘር የማን ነው? የእግዚአብሔር ነው። ዘር የእግዚአብሔር ከሆነ ዘራችንን በራሳችን ፈቃድ ማፍሰስ፣ ለምሳሌ በኮንዶም የሚጠቀሙ ወንድም እናቶችን አስቧቸው። እጅግ በጣም እግዚአብሔር የሚቆጣበት ነገር ቢኖር ኮንዶም ነው። በኮንዶም ዘር ተጠቅልሎ ሽንት ቤት ይወረወራል። ያ የተጠቀለለው የተጣለው ዘር ወደ ማህፀን ቢገባ ሰው ሊሆን የሚችል እግዚአብሔር ከመወለዳችን በፊት ያቀናል የተባለበት ያ ሴል ነው። እንግዲህ ዘር ማለት ሴል ነው አይደለ? ያ ሴል እግዚአብሔር እኛን የሚያውቅበት የመጀመሪያው ልደታችን ነው። ሲፈጠር ሴሉ ሲፈጠር የመጀመሪያው ልደታችን ነው። ሁለተኛው ልደታችን ከስጋ ሆነን በማህፀን ውስጥ 9 ወር የተቀመጥንበት ነው። ሶስተኛው ልደታችን ደግሞ የተወለድንበት ነው። አራተኛው ልደታችን ደግሞ ከስላሴ አብራክ የተወለድንበት ነው። አምስተኛውና የመጨረሻው ልደታችን ደግሞ ገነት መንግስተ ሰማያት የምንገባበት ነው። እነዚህ አምስት ልደቶች አሉ። እኔ ይህንን ልደት ከአንድ አባት እጅግ በጣም ደስ የሚል መጽሐፍ ከጻፈው አባት ያገኘሁት እንትን ነው። ግን ወደዚህ ወደኛ ስመጣ ዘር የማን ነው? የእግዚአብሔር ነው። ይህንን ዘር አቋረጥን ማለት አራቱን ልደቶች በሙሉ እንዳለ ምን አደረግናቸው? አፈረስናቸው ማለት ነው። ወደ ዋናው ነገር እንምጣ። ወደ ዋናው ነገር ስንመጣ አውቀን የምናፈሰው በሁለት አይነት መንገድ ነው። አንደኛ አውቀን ዘርን የምናፈሰው በኮንዶም፣ ሁለተኛ ዘር ብልታችንን በመነካካት፣ ሶስተኛ ዝንየት እየፈሰሰን እንደሆነ እያወቅን ወይም ማታ ማታ እየመጣች ዘራችንን እያስፈሰሰችን እንደሆነ እያወቅን አለመጸለያችን። እነዚህ አውቀን የምናፈስባቸው ንስሐ የሚያስፈልጋቸው ነገሮች ናቸው። ዝንየት ስለፈሰሰ አይደለም ንስሐ የምንገባው፣ ባለመጸለያችን በእንዝላልነታችን የተነሳ ይሄ ለካህን የሚያስፈልግ ቀኖና ነው። ቀጥሎ ዘር የእግዚአብሔር ነው። አዎ ዘር የእግዚአብሔር ነው። ታዲያ ሰይጣን በዚህ ውስጥ መጥቶ ለምንድን ነው ጣልቃ ገብቶ ስራውን የሚሰራው ሲባል ነፃነታችንን ተጠቅመን እግዚአብሔርን አስወግደን ሰይጣንን ስላቀረብነው ነው። ሰይጣንን አቅርበነው እግዚአብሔርን አርቀነው በምናደርጋቸው እያንዳንዱ ነገሮች በሙሉ ሰይጣን የበለጠ በጣም እየቀረበ participate የማድረግ አቅም አለው። እስቲ ቀጥሎ ያለውን ደግሞ እንየው እስቲ ምንድን ነው የሚያደርገው? ዘራችንን ሲቆጣጠረው ሰይጣን ሌላ ምንድን ነው ሊያደርግ የሚችለው ስንል የሚወለደውን ልጅ ምን ያደርገዋል? ሽሉን የመቀየር፣ ጎባጣ ልጅ እንዲወለድ፣ አይነ ስውር እንዲወለድ፣ ስድስት ጣት ያላቸው ልጆች እንዲወለዱ፣ አይናቸውም ወይም ደግሞ የሆነ አካል ጉዳተኛ ሆነው እንዲወለዱ የማድረግ አስተዋጽኦ አለው። ለምን? ዘራችንን ተቆጣጥሮታል ሰይጣን። በተለይ በተለይ ልጅ አጣሁኝ ብላችሁ ጠንቋይ ቤት ሄዳችሁ ወይም ደብተራ ጋር የተገናኛችሁ ወይም ከጠንቋይ ጋር የተኛችሁ የማንን ዘር ነው የተቀበላችሁት? መንፈስ እጅግ በጣም ብዙ ግብር የለመደ የደብተራው ውስጥ ያሉት መንፈሶች የረጩትን ዘር ነው ወደ እናንተ ማህፀን የሚገባው። ወደ እናንተ ማህፀን በሚገባበት ሰዓት የሚያቀብላችሁ ዘር ሁለት አይነት ጉዳት ነው ያለው፣ በስጋም በነፍስም። በስጋ አካል ጉዳተኛ ሆኖ እንዲወለድ፣ ብዙ ጊዜ ወደ ገጠሩ አካባቢ ወይም ወደ ህንዶቹ፣ ኢትዮጵያና ህንድ ብዙ ጊዜ የሚያመሳስላቸው በባዕድ አምልኮ ነው። ወደ ገጠሩ አካባቢ ስትሄዱ አካል ጉዳተኛ ሆነው የተወለዱትን በተለይ በአውሊያዎችና በጠንቋዮች ቤት ውስጥ፣ በቃልቻ ቤት ውስጥ ደግሞ እንደዚህ አካል ጉዳተኛ ሆኖ ከተወለደ አማልክት ወይም ደግሞ ዛራችን ቆሌያችን እሱ ላይ አድሯል ብለው ነው የሚያስቡት። እሱ ጋር ያለው መጥተው ሁሉ የሚያጓሩ አሉ። እሱ ጋር አካል ጉዳተኛው ጋር መጥተው የሚያጓሩ አሉ። የህንድ አማልክቶችም በእንደዚህ አይነት መልኩ ሰዎች ላይ የሚያድሩት አካል ጉዳተኞች ላይ ነው። ለምን? ይሄንን ነገር unshaped ያደረገው ወይም ደግሞ ቅርጹን የቀያየረው ማን ነው? መንፈሱ ነው ማለት ነው። ሀሳቤን ከተረዳችሁኝ። ሌላው መልካ ሩፋኤል እየተጸለየ፣ ድርሳነ ሩፋኤል እየተጸለየ፣ የሩፋኤል ጸበል እየተጠጣና የሩፋኤል ስዕል ግድግዳ ላይ ተሰቅሎ ባለበት ቤት ውስጥ የሚወለዱና የሚጸነሱ ልጆች ከዚህ አሁን ካልኳችሁ በተቃራኒው የተባረኩና የተቀደሱ ልጆች ሆነው ይወለዳሉ ማለት ነው። ለምን? ዘራቸው ገና ባልና ሚስት ወሲብ ከማድረጋቸው በፊት፣ ሴክስ ከመፈጸማቸው በፊት መጀመሪያ ለ7 ቀን የሚሆን ለ3 ቀን የሩፋኤልን መልካ ሩፋኤልን ይጸልያሉ። የሩፋኤልን ጸበል ይጠመቃሉ። ድርሳነ ሩፋኤልን የተወሰነ ጊዜ ማንበብ አለባቸው። እምነቱ ያስፈልጋል። የሩፋኤል ለምንድን ነው? ጽንስን የሚጠብቅ መልአክ ነው። ለእሱ የተሰጠው ስልጣን ነው ለሩፋኤል። አራት ስልጣን ያለው ቅዱስ ሩፋኤል አንደኛ ጽንስ ይጠብቃል። ጽንስ ይጠብቃል ማለት እንዳልኳችሁ ጎባጣ፣ አይነ ስውር ወይ ሌላ ነገር ሆኖ እንዳይወለድ ጽንስ ይጠብቃል። ሁለተኛ ነገር ደግሞ ጤነኛ አይምሮ እንዳለው ያለው ሆኖ እንዲወለድ። ሌላው የቅዱስ ሩፋኤል አገልግሎቱ ሰይጣንን የገባበት ገብቶ ይይዘዋል። ይህን ስለ መላእክቶች በማስተምርበት ሰዓት ላይ እንገናኝበታለን። የገባበት ገብቶ ይይዘዋል። ሰዳዲ አጋንንት ነው። ሶስተኛው ደግሞ ቁስል ላይ ተሹሟል። የካንሰር፣ dialysis፣ ጉበት፣ ጨጓራ፣ ኩላሊት ምናምን እያለ የምንጠራቸው የተለያዩ በሽታዎች አሉ፣ የስጋ በሽታዎች እነሱ ላይ ተሹሟል። ያ ማለት ይፈውሳል ማለት ነው። ቁስል ላይም አጋንንት ላይም አሁን ነፍስ ላይና መንፈስ ላይ ተሹሟል ማለት ነው። አሁን ቀጥሎ ደግሞ አራተኛው የመጨረሻው ደግሞ የቅዱስ ሩፋኤል ተግባር ሀብት ይጠብቃል፣ ንብረት ይጠብቃል። የቤታችንን ሀብትና ንብረቶቻችንን እንዳይባክኑ፣ ያለ አግባብ ገንዘብ እንዳናወጣ፣ በግድ ሰዎችን ካልጋበዝን፣ እኔ አሁን እንደዚህ አይነት ባህሪ ነበረኝ፣ ምናልባት አይታችሁት ይሆናል VCD ውን። በግድ ሰዎችን ካልጋበዝኩ ብላችሁ የምታባክኑትን save ያደርግላችኋል። የባንክ አካውንታችሁን ድርሳነ ሩፋኤል ውስጥ የምታስቀምጡ ሰዎች፣ አስራት ስታወጡ ድርሳነ ሩፋኤል ወይም ደግሞ የሩፋኤል ስዕል ጋር አብራችሁ የምታስቀምጡ ከሆነ ይሄንን በተመለከተ እንዲያከናውን ድርሻ የተሰጠው ለቅዱስ ሩፋኤል ነው። ሀብት ንብረት ይጠብቃል። በቃ በአጠቃላይ ሀብት የምንለው ገንዘብ ብቻ አይደለም፣ ጤንነትም ነው። ልጆቻችንም ሀብቶች ናቸው፣ ይጠብቃቸዋል ማለት ነው። ሌላም ሀብት የምንለው ብዙ ነገር ካለ ያንም ይጠብቃል። እውቀት ለምሳሌ creativity፣ አንዳንድ እነዚህ ምንድን የሚባሉት ፕሮፖዛሎች ምናምን በተመለከተ ከቅዱስ ሩፋኤል ጋር በተገናኙ ለምን የአእምሯችን ውጤቶች ናቸው፣ ሀብቶቻችን ናቸው። ለቅዱስ ሩፋኤል ማሳሰብ ብቻ ነው የሚጠበቅብን። በተለይ መልካ ሩፋኤልን በተደጋጋሚ ማታ ማታ የሚጸልይ ሰው ውጤታማ ይሆናል። ከኢየሱስ ክርስቶስ በልጦ አይደለም፣ ከመልካ ኢየሱስ በልጦ አይደለም። የስራ ክፍፍል የድርሻ ጉዳይ ነው። መልካ ኢየሱስ የሚጸልይ ሰው ሙሉ በሙሉ በእውቀትና በጥበብ የተሞላ እጅግ በጣም ብቃት ደረጃ ላይ መድረስ የሚችል ሰው ነው የሚሆነው። በእውነት በድፍረት የሚያደርገው ከሆነ፣ መልካ ኢየሱስን የሚጸልይ ሰው ከሆነ። እኛ ግን ሰው ሲጣላ ሽማግሌ ተፈልጎ ከዋናው አባትና ልጇን ቢጣሉ ከሰፈር ሽማግሌ ተሰብስቦ አባትና ልጅን የሚያስታርቅ ይመጣል። ልክ እንደዚህ ሁሉ እኛም ከእግዚአብሔር ጋር ስንጣላ ወይም ደግሞ አንዳንድ ነገሮች እግዚአብሔርን ፊት ለፊት ማየት ሲከብደን መላእክቶች ያሸማግሉናል፣ ያቀራርቡናል። ዕብራውያን ምዕራፍ 1 ቁጥር 14 ላይ ሰዎች እንዲድኑና ገነት እንዲገቡ ይላል። እንዲድኑ ማለት ገነት እንዲገቡ ማለት ነው። እንዲድኑ የሚያግዙ የሚላኩና የሚያገለግሉ መላእክት ናቸው ይላል። ይህን ፕሮቴስታንቶች አይወዱትም። ይህን ጥቅስ በጣም የሚናደዱበትና የሚበሳጩበት ጥቅስ ነው። ሰዎች እንዲድኑ የሚያግዙ የሚላኩ የሚያገለግሉ። የሚያግዙ ማለት ምን ማለት ነው? ስንሰግድ፣ ስንጾም፣ ስንጸልይ የሚያግዙን ረሃቡን እንድንችል። የሚላኩ ማለት ደግሞ ጸሎታችንን ወደ እግዚአብሔር የሚያደርሱ፣ ከእግዚአብሔር ወደ እኛ የሚመልሱ። የሚያገለግሉ ማለት ደግሞ ምን ማለት ነው? እኛ እንዲሆንልን የምንፈልጋቸውን ነገሮች በሙሉ እንደ ራሴ ሆነው የእግዚአብሔርን ስራ በእኛ ላይ ሆነው ያስፈጽማሉ ማለት ነው። ስለዚህ ቅዱስ ሩፋኤል ጽንስ ይጠብቃል ማለት ነው። እና ባልና ሚስት አብረው ሴክስ ከማድረጋቸው በፊት ወይም ወሲብ ከመፈጸማቸው በፊት፣ በአማርኛ ይቅርታ፣ ሴክስ በሚለው ቃላት በጣም ይቅርታ አድርጉልኝ። ወሲብ በሚፈጽሙበት ጊዜ ላይ ቅዱስ ሩፋኤል አብሯቸው ከነሱ ጋር የተቀደሰ አንሶላ፣ የተቀደሰ አልጋ፣ የተቀደሰ ጋብቻ በሆነበት ቤት ውስጥ ስለሚገባ በተለይ ስጋው ደግሞ በሚቀበሉ እናትና አባቶች ጋር በጣም ጥሩ የሆነ ቅርርብነት ነው የሚኖረው። ሩፋኤል ወር በገባ በ13 ቅዱስ ሩፋኤል ሻማውን የምታበራ ነፍሰ ጡር በሰላም ትገላገላለች። መልካም የሆነ ጥሩ የሆነ እግዚአብሔርን የሚያገለግል ልጅ ትወልዳለች። እንግዲህ ይሄ የስራ ድርሻውን ነው የምነግራችሁ። ያም የሆነው ምንድነው? ከባል የሚመጣውን ዘር ወይም ደግሞ sperm ኡን ወደ ማህፀን በሚከትበት ሰዓት፣ ወደ ሴቷ ማህፀን በሚከትበት ሰዓት ጤነኛ የሆነ ተፈጥሯዊ የሆነ ማንነት ብቻ እንዲሄድ ነው። መናፍስት ያልተዋረሰው፣ ዛር ያልተዋረሰው፣ በዛር አብሮ እንዳይሄድ ያደርገዋል ማለት ነው። ይህን ልብ ብላችሁ ካዳመጣችሁኝ ከገጠመኙ ጋር ይሄንን አስረዝሜ የምነግራችሁ ግልጽ እንዲሆንላችሁ ስለፈለግኩኝ ነው እንጂ ይሄ የትምህርት ክፍላችን የገጠመኝ የትምህርት ክፍል ነው። ምናልባት ካስረዘምኩት ይቅርታ አድርጉልኝ። ቀጥሎ ደግሞ የቅዱስ ሩፋኤልን መልክ እየጸለየች ወይም መልክዓ ሩፋኤልን እየጸለየች ነፍሰ ጡሯ ከአረገዘችበት ሰዓት ጀምሮ፣ እንዲያውም አሁን ቅዱሳን አባቶቻችን በዓላቸው ሲከበር የተጸነሱበት ቀን ተብሎ ይከበራል አይደለም? የተጸነሱበትን ቀን እንዴት ነው የሚታወቀው? አሁን ልጆቻችሁን መቼ እንደጸነሳችሁት ወደኋላ ካላሰላችሁት በስተቀር ታውቁታላችሁ? አታውቁትም። አባቶች ለምንድን ነው ይሄን የሚያሰሉት? የተጸነሰበትን ቀን ተብሎ የቅዱሳንን በዓል የሚከበረው ያ ቅዱስ አባት እንዲጸነስ እነዚህ ቅዱሳን ቤተሰቦች ቅዱስ የሆነ ሱባኤ ገብተዋል ማለት ነው። መልካም የሆነ አንደኛ የህሊና ሱባኤ፣ ሁለተኛ የአርምሞ ሱባኤ፣ ሶስተኛ ደግሞ የተግባር ሱባኤ። የህሊና ሱባኤ ማለት ላለመዋሸት፣ ላለማማት ጥረት ማድረግ፣ እንደገና ደግሞ ላለመካድ፣ እውነትን ላለመካድ ጥረት ማድረግ ነው የህሊና ሱባኤ። ሁልጊዜ መልካም የሆኑ ነገሮችን ቅን ፍርድ ለመፍረድ ሁልጊዜ በዕለት በዕለት የህሊና ሱባኤ እንገባለን። ሁለተኛ ሱባኤ ደግሞ የአርምሞ ሱባኤ ማለት ደግሞ ሰው ላለማማት ብቻ ሳይሆን ፍጥር አድርጎ ወይም ደግሞ ሰው በተሰበሰበበት ተሳቀልኝ ተብሎ ወይም ደግሞ እገሊትን አየሻት፣ እገሌን አየኸው፣ እንደዚህ ሆኖ እንደዚህ ሆኖ በዚህ ወጥቶ ቡና ላይ ቁጭ ብሎ መቅደድ የሚባለው ነገር ማቆም ማለት ነው። የአርምሞ ሱባኤ ለአባቶቻችን ከገዳም አለመውጣት ነው፣ የበዓት ሱባኤ ነው አርምሞ ሱባኤ። የእኛ ግን ትዳራችን ውስጥ ሆነን ባልን አለማማት፣ ሚስትን አለማማት፣ እናት አባትን አለማማት፣ በቃ ዝም ብሎ ማለፍ፣ ሰላም ነው፣ እንዴት ናችሁ፣ እግዚአብሔር ይመስገን፣ እንዴት ነው ልጆቹ በረቱ፣ ሰላም ናቸው ብሎ ማለፍ። በቃ ከዚህ ውጪ ሌላ ነገር አያስፈልግም። ይህን ሱባኤ መግባት። ሌላ የተግባር ሱባኤ የሚባለው ቤት ውስጥ መጸለይ መስገድ የሚባለው ነው። ይሄ ቤት ውስጥ መጸለይ መስገድ ሱባኤ መግባት የሚጠቅመው ለሁለት ነገር ነው። አንደኛ ባለፈው እንደነገርኳችሁ ከተለያየ ቦታ ኮተት ሰብስበን እንመጣለን። ከካፌው ከምኑ ከየመንገዱ ቡዳ ምናምን ብዙ ነገር መናፍስት ይዘን ስንመጣ እዛው ደጅ ላይ ይቀራል መንፈሱ አይገባም። ለምን? ሱባኤ የያዝንበት ቤት ነው። ጠንከር ያለ ክርስትና የተካሄደበት፣ ስግደት፣ ጾም፣ ጸሎት ያለበት ቤት ስለሆነ አይገባም፣ አይደፍረውም። ሁለተኛ ነገር ደግሞ ቤት ውስጥ እንግዳ በሚመጣበት ሰዓት ከነመተቱ ከነኮተቱ ዛርም ችግር ያለበት ስኒ ዘቅዝቀው ምናምን ድግምት የሚደግሙ የሰው መዳፍ እያነበቡ ብቻ ብዙ የቃልቻ የዛር ልጆች ምናምን ቤት ውስጥ ሲመጡ መንፈሱም ይያዝላቸዋል። እነሱም ቤት ውስጥ ሊያደርጉ ያሰቡት ነገር ካለ ይከሽፋል። እንግዲህ ወደዚህ ነገር ውስጥ የገባሁት ለምንድን ነው? ቅዱሳኖች በእንደዚህ አይነት መልኩ ነው የተጸነሱት። እኛም ደግሞ ልጆቻችንን ከዚህ ባልወጣ መንገድ ካስተካከልናቸው ነገሮች ይስተካከላሉ። ግን ባልጸለይንበት ጊዜ እንደፈለግን እየበላን እየጠጣን አሁን እንቅልፍ የመጣ ብለን እያዛጋን እያንኮራፋን የምንተኛበት ጊዜ ላይ በሚፈሰን ነገር ተጠያቂዎች ነው የምንሆነው። ምክንያቱም ቸል ብለነዋልና በተለይ ካወቅንበት ጊዜ ጀምሮ ማለት ነው። በእርግጥ ብዙ ሰዎች ባላወቅኩኝ ይሻለኝ ነበረ የሚሉ ሰዎች አሉ። አለማወቃችን ሲኦል ከመግባት አያድነንም። ገነት ኑ ግቡ ስላላወቃችሁ ነው የሚባል ነገር አይሰራም። የሰው ልጅ በሆሴ ምዕራፍ 4 ቁጥር 3 ላይ ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል፣ የማያስተውል ትውልድ ይገለበጣል ይላል። እንግዲህ ይሄ ቃል በጣም ከባድ ነው። ስለዚህ ማስተዋል አለብን። እውቀት ከማጣታችን የተነሳ ራራልን ብቻ አይደለም የተባለው፣ ጠፍቷል ነው የተባለው። ስንጠፋ ደግሞ እዚህ ምድር ላይ ብቻ አይደለም ሲኦልም ጭምር ነውና ዘራችንን በከንቱ ማፍሰስ የለብንም ነው የምለው። ዘራችን በከንቱ በሚፈስበት ቅጽበት ውስጥ ዲያብሎስ እጅግ በጣም ነው የሚረካው። በጣም ሌላው ያልነገርኳችሁ part ቢኖር ይሄ ነው። ደስ ይለዋል ዘራችን ሲፈስ። ለምን ሰው ሊሆን የሚችል እንዴ ሰይጣናት ወይም አጋንንት ከመፈጠራቸው በፊት እኮ ማነው አጋንንት ከመሆናቸው በፊት ምንድን ነበሩ? መጀመሪያ መላእክት ነበሩ። መላእክት ተዋልደው አይደለም ብዙ የሆኑት፣ ሁኑ ሲላቸው እልፍ አእላፋት ሆነው ሊቆጠሩ ከሚችሉ በላይ እጅግ በጣም ብዙ ሆነው ግን በመቶ ነገር ተከፋፍለው ተፈጠሩ። ሰው ግን አንድ ነበረ መጀመሪያ ሲፈጠር አዳም ነበረ። ዛሬ እንደዚህ ቁጥራችን እጅግ በጣም ብዙ ትሪሊየን 7 ትሪሊየን ነው ምናምን የሚባለውን ደረጃ የደረስነው ተዋልደን ነው። ዲያብሎስ ደግሞ ይሄን ይጠላዋል። የእግዚአብሔር ልጆች ሊያውም በእሱ አምሳል የተፈጠርን ሰዎች ተዋልደን ይህን ያክል ቁጥር መድረሳችንን በጣም ነው የሚጠላው። እንዲያውም የአንድ ሰው የዘር ፍሬ ውስጥ ያሉት የ sperm ብዛቶች ቢቆጠሩ እስከዛ ድረስ የተዋለዱት የሰዎችን ቁጥር ይበልጠዋል ነው የሚባለው። የአንድ ሰው የዘር ፍሬ ውስጥ ያለው በሳይንስ ሲጠና እንግዲህ ዲያብሎስ ዘራችንን የሚያስፈስሰው ይሄንን ጥናት ስለሚያውቀው ነው ማለት ነው።
እና ሁላችሁም ከዚህ አንጻር የቅዱስ ሩፋኤልን ድርሳን ወይም ደግሞ መልካ ሩፋኤልን እየጸለያችሁ ልጅ ለመውለድ የምትፈልጉም ይሄን ማድረግ፣ እምቢ ያላችሁም ሰዎች ሾተል የሚባለውን ማህፀን fallopian tube ላይ እንደ loop የተቀበረውን መንፈስ ማባረር፣ የአባታችን የአባ ኪሮስን መልካ አባ ኪሮስ መጸለይ፣ እሳቸውም ይሄ ቃል ኪዳን አላቸው ከቅዱስ ሩፋኤል ጋር እየደመሩ። ከዛ በኋላ ደግሞ መልካ አማኑኤል የሚባል ካገኛችሁ ደግሞ መልካ አማኑኤል፣ ለምን አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ስለሆነ እግዚአብሔር ከኛ ጋር እንዲሆን ያንን እንጸልያለን። ከዛ በተረፈ እግዚአብሔር ለሁላችንም ማስተዋሉን እንዲሰጠን እመኛለሁ። እንግዲህ ለዛሬ ያለኝ ይሄ ነው። ወንድም እህቶቼ፣ እናት አባቶቼ፣ በቤተ ክርስቲያን የምታገለግሉም እንዲሁም በሌላም ሃይማኖት የምትገኙ ይህንን ገጠመኝና ትምህርት መሳይ ማስተማሪያ መንገድ የብዙዎቻችን ሕይወት ነው ብዬ ስለማስብ ያመጣሁት ነው። በቤታችሁ ሆናችሁ ይህንን ነገር በተግባር እንድትፈጽሙት እፈልጋለሁ። በተግባር የምትፈጽሙት ደግሞ ምኑን ነው? ይህን ችግር የማስወገድ ተግባሩን ነው። ይህን ችግር ለማስወገድ ብዙ ጥረት ባደረጋችሁ ቁጥር እግዚአብሔር የፈጠረውን ዘርም ታተርፉታላችሁ። እግዚአብሔር ለሚፈልገው ዓላማም እናንተም ዝግጁዎች ትሆናላችሁ። እግዚአብሔር በእናንተ ውስጥ ሊሰራ ያቀዳቸው ነገሮችም በተግባር ይከናወናሉ ማለት ነው። ስለዚህ ቤታችሁም ስጋችሁም ነፍሳችሁም የመንፈስ ቅዱስ ማደሪያ እንዲሆን በጎ በጎውን ጥሩ ጥሩ የሆነውን ነገር እየመረጣችሁ አድርጉ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።